ገባ? ከዛ መጨረሻ ላይ ምን ታደርጋለህ? አሚን ስትል እኮ ከላይ ጀምረህ እስከታች ያለውን ዱዓ ነው አሚን ያልከው።
አዎ አሚን እላለሁ። ተራዊ ሄደን እንሰግዳለን በጾም ጊዜ ለምሳሌ በቃ ሰግደን ሰግደን ምናምን አንዱ እዛ ውስጥ ፈሳ ገባ። እየሰገድን እያለን በጣም ሾርባ ጠጥቶ ነበር። እኔ ልንጨርስ ደርሰናል፣ ወላሂ ልንጨርስ ማለት ነው። ተራዊው ሊያልቅ 11 ረካ 11ኛው ረካ ላይ ደርሰናል። ወላሂ ልንጨርስ ልጁ ፈሱድ አለ። ከዛን ሰው አልሳቅም፣ ወላሂ ብዛት ሰው አልሳቅም። እኔና ጓደኛዬ ነበር በጣም ሳቅን ዘቀባለን ምናምን።
ሰው አይስቅም፣ አይስቅም። በዚህ አይስቅም።
ከዛን ቀን ጀምሮ ግርም ይለኛል። ኧረ እኔ ምን ሆንኩ? እኔ ምን አይነት ሰው ነኝ? እንደዚህ እኮ ግን ችግር የለውም ተባለ ወላሂ።
አይዞህ፣ አሁንም ደርሰህበታል። የተውባ በር ክፍት ነው። አሁንም ጀምር፣ ወላሂ ነው የምልህ ጀምር። ያኒ አጥፋ፣ ምንም አይደለም። የሰው ልጅ ሆኖ ይሳሳታል። ከዛ ስህተት ላይ ትመለሳለህ፣ ትሳሳታለህ። ግን በእኛና በካፍሮች መካከል ያለው ልዩነት ሰላት ነው። فمن ترك صلاة فقد
ግን እኔን የመሰለ ሰው አለ የለም? እንደኔ የማያውቅ ሰው አለ የለም? ግን please እስኪ አንዳንድ
አሉ አሉ አሉ፣ ብዙዎች አሉ፣ ብዙዎች አሉ። ግን ካሰቡበት ብዙ ቦታ ይደርሳሉ። ካሰቡበት ገባ ሰይድዬ? እና አይዞ፣ በዚህ ደግሞ እንዳይሰማ ቶብት።
No, ምንድን ነው የሚሰማኝ? እኔ አለመማር እኮ እውቀት አይደለም።
ሰላትን ጀምር።
ይኸውልህ አለመማር እኮ እንትን አይደለም።
ተማር።
አንድ ማወቅ ያለብን ነገር ለመማር መጣር ነው እንጂ አለመማር ብዙ ግን እኔ ሳልማር የማውቀው ስለ ሙስሊም አለ።
ተማር።
ሙስሊም ምንድን ነው? ዳዕዋ ለምሳሌ በጣም አዳምጣለሁ። ዳዕዋ ሲደረግ አብሶ የሻሲ ኑሩን በጣም ነበር የማዳምጠው ኢትዮጵያ ውስጥ ስለ ሙስሊም። ለምሳሌ አንድ ክርስቲያንን አንተ የጀሃነም ነህ ማለት አንተን ወደ ጀሃነም እንደሚያስገባህ አውቃለሁ። በደንብ አድርግ። እሱ ክርስቲያን ስለሆነ አንተ የጀሃነም ነህ ካልከው አንተ ቀጥታ ጀሃነም ነው የምትገባው፣ ምንም አለ ጥርጥር ማለት ነው። እና ብዙዎቹን አዳምጣለሁ። ደግሞ የሰላቶቹንም አውቃለሁ። አለመስገዴ ነው እንጂ ወላሂ አውቃለሁ። ቢስሚላሂን አውቃለሁ። ቁል አዑዙ ቢረቢናስን አውቃለሁ።
እንዴ ሁሉም ሰው እኮ አውቆ አይደለም የሚሰግደው ሰይድ። ሁሉም ሰው እኮ ፋቲሃን አስተካክሎ ቀርቶ የሚሰግድ ሰው አብዛኛው የለም። ለምሳሌ አሁን ኢትዮጵያ ውስጥ ቁርአን የተማሩ ሰዎች እንዴት ነው የሚቀሩ ታውቃለህ? አዎ፣ ፊደሎቹን አስተካክሎ ዋናው ንያ ነው። ገባ? አንተ ወደ ቂብላህ ዞረ፣ ለጌታዬ ጎንበስ እያልኩ ነው፣ ቀና እያልኩ ነው፣ ግንባሬ ለጌታዬ እየደፋው ነው፣ ለፈጣሪ እየደፋው ነው። ይሄን እያሰብክ የምታደርገው ዱዓ።
ሰላት የሚባለውን አውቃለሁ፣ ግን ተጨማሪ የሚቀራውን አላውቅም። ይሄ ዝም ብሎ ቁርአን አንዳንዴ የሚቀሩት የለም አላውቅም እሱን እንጂማ ሰላቱን በጣም ነው የማውቀው።
ትማራለህ፣ ትማራለህ፣ አብሽር ትማራለህ። እኔ ደውልልሃለሁ አይደለ እንዴ? ትማራለህ። አንተ ብቻ እንዳትተው ሰላት። ማንኛችንም እናጠፋለን፣ እንሳሳታለን። ገባ? ግን ሰላት መተው ደግሞ ከባድ። አብሽር አብሽር ሀቢቢ፣ አላህ ያግዝህ፣ አላህ ያግዝህ፣ አላህ ይርዳህ። ጠንክር።
ችግር የለም brother፣ ልጅ አባቴ ፈታ በል በ mood ተዝናና አባቴ።
ሰው እኮ ከክርስትና ውስጥ
እንደኔ እንደዚህ ግልጹን የሚናገር ወንድ ያለ ወጥቶ እንደዚህ live ላይ ምናምን እኔ እኮ እንዲህ እንዲህ ነኝ ብሎ ራሱን ባለመፍራት በቃ አለ አይደል በ confidence የሚናገር ሰው የለም እኮ። አለ እኮ ብዙ የኔ ቢጤሶች ስላሉ ነው የተናገርኩት። ይሄን ነገር የተናገርኩት ብዙ ሰው አለ የማይሰግድ፣ እውነቱን ከተናገርን ማለት ነው አይደል እንዴ?
አለ ደወሉብኝ እኮ ደወሉብኝ። የሆነ ሰው ቅድም ላይ ሲገባ ደውዬበት ወንፈል ለመክፈል ብሎ ደወሉብኝ። የእኛ ሰው እኮ እንደዚህ ነው በቃ ሁሉም ነገር ላይ ወፈል ነው የሚሄዱት።
እና በተቻላችሁ አቅም ውስጣችሁን አስደብቁ በእንደዚህ አይነት ነገር።
አሁን እስቲ ሳይድ በተናገረው ነገር ስንት ሰው ተሰማው? ስንት ሰውስ ደነገጠ? ስንት ሰውስ ሰኢድ እንደዚህ አይነት ኑሮ መኖሩ አሳዘነው? ብዙ ሰዎች አላቸው እና ምንድን ድምፅ ይሰማል እንዴ?
ድምፅ ራቀ።
ሰኢድ?
ይሰማል ትንሽ ትንሽ።
ራቅ
ማፊ ምሽክለ።
አዎ። እና በርቱ፣ ተጠናከሩ፣ ተቀራረቡ። አሁን እኔ ለሰኢድ ባልቀርበው ገባችሁ? ለሰኢድ ባልቀርበው እንደ ሌሎቹም ሰድቤው ንቄው ብተወው ለሰኢድ ምክንያት ወይ ደግሞ ሰበብ ልሆነው አልችልም። ገባችሁ አይደለም? ሰዎቹ ምንም ይስሩ ምንም ይስሩ እነዛን ሰዎች እየተጠጋችሁ ከጎኑ እየሆናችሁ ከአላህ ታገኛላችሁ። ያንን ሰው ተረዱት፣ በቃ ተረዱት፣ ተረዱት የሚባለው አማርኛ አለ።
እንደዛ ነው ሳይድዬ፣ በርታ፣ ጠንክር።
እሺ በቃ brotherly በጣም thank you፣ በጣም አመሰግናለሁ። መልካም ቆይታ፣ መልካም ጊዜ ይሁንላችሁ። የምወዳችሁ እና እንዲህ ነኝ እኔ ግልጽ የዋህ እኮ ነኝ።
የተውባ በር ክፍት ነው።
ሰይድ ማለት የዋህ እኮ ነው። እውነት አትወዱኝም እንዴ እኔን? እውነት ውደዱኝ፣
ይወደዋል።
ውደዱኝ።
ስንት ሰው አለቀሰ።
አረ ውደዱኝ እንዴ!
እኔ አልሰግድም ስላልክ፣ አሁን አልሰግድም ስላልክ እኮ ስንት ሰው አስለቀስ። ስንት ሰው ሆዱ ባባ።
እንዴ በጣም
በጣም ሆነ እንደዚህ
ወይኔ እኔ ሰይድን የመሰለ ልጅ እንዴት አይሰግድ?
አብሽር እንግዲህ አላህ ያስተካክል።
አብሽር አብሽር يا حبيبي والله قلبي አንተ። እና በቀጣይ አብረን ነገ ተነገ ወዲያ አብረን እንገባለን ኢንሻአላህ። ለማንኛውም በውስጥ እናወራለን።
በቀጣይ አብረን ገብተን ደግሞ ፋቲሃ እንቀራለን። ምን ይመስልሃል?
እንቀራለች። እኔ ወዲያው ነው የማፍዘው። አንተ ብቻ record አድርገህ ላክልኝ። ከዛ ወዲያ ጉርታ ያለ እዚሁ ነው ቲክቶክ ላይ ማሳይ።
እሺ እሺ፣ አላህ ይርዳ። ያ አላህ እኛም እንዲህ ነበር ድሮ። እንግዲህ እንዴት ናችሁ? ሰላም ናችሁ ጓደኞቼ? ደህና ናችሁ ወይ? YouTube channel ኤን subscribe አድርጉ ብያችኋለሁ ከዚህ በፊት፣ አሁንም አድርጉ። ምን ነበረ? አዎ ጀልባም ምናምን የምትፈልጉም ደግሞ ያው ሙስጠፋ እንግዲህ ፋብሪካ እዚህ ጋር ከፍቷል። አይሰማም ድምጼ? ኦ ሰገሌ ሰገሌ ይሰማል አይሰማም? ቺኮች እና እህቶች ማነው አህመድ ወሎ? ስማ አንተ እኮ እውነቴን ነው የምልህ፣ አንተ እኮ አንድ ቀን share ብታደርግልኝ 20,000 ምናምን ይገባልኛል።